ሰላም ሰላም፣ እንዴት ናችሁ? ውድ የፋኖስ ኢትዮጵያ ቤተሰቦች፣ እንግዲህ ዛሬ ሰፋ ያለ የአማርኛ ትምህርት ነው ይዤላችሁ የመጣሁት። ይህ ትምህርት የአንደኛ ክፍል ትምህርታችን ነው። ያው ባለፈውም ተምረናል። ዛሬ እንደ ማስታወስ ከዚህ ከመጀመሪያው እንጀምርላችሁና ሰፋ ያለ ትምህርት እንማራለን ማለት ነው እና ተከታተሉኝ። ከዚች ጋር እንግዲህ አሁን እዚህ ላይ ማሳየት የምፈልገው ምንድን ነው፣ እዚህ ላይ የምትመለከቷቸው የአማርኛ ፊደላቶችን በስንት ከፍሏቸዋል? በአራት ከፍሏቸዋል ማለት ነው። እዚህ ላይ እንደምትመለከቱት እዚህ ላይ አንድ፣ ከዛ ሁለት፣ ከዛ ሶስት፣ ከዛ አራት፣ በአራት ከፍሏቸዋል ማለት ነው። ምን ምን ብሎ የከፈላቸው ይመስላችኋል? እንግዲህ እዚህ ላይ እንደምትመለከቱት እዚህ ላይ ባለ አንድ እግር ፊደል ይላቸዋል። ባለ አንድ እግር ፊደል፣ ባለ አንድ እግር ማለት በአንድ እግራቸው የቆሙ ፊደላቶች ማለት ነው። ለምሳሌ እዚህ ላይ ቀን ብንመለከት አንድ እግር ነው ያላት። ተ አንድ እግር ነው ያላት። ቸ አንድ እግር ነው ያላት። ነ አንድ እግር ነው ያላት። ኘ አንድ እግር ነው ያላት። የ አንድ እግር ነው ያላት። ገ አንድ እግር ነው ያላት። ፐ አንድ እግር ነው ያላት። ሀ አንድ እግር ነው ያላት ማለት ነው። እነዚህ ፊደላቶች ያው ታውቃላችሁ አማርኛ 34 ፊደላቶች አሉት። ከቨ ጋር 33 ናቸው፣ ግን ከቨ ጋር 34 ማለት ነው። እና እነሱ በአራት ነው የሚከፈሉት። አንድ እግር ያላቸው ፊደላቶች አሉ፣ ሁለት እግር ያላቸው ፊደላቶች አሉ፣ ሶስት እግር ያላቸው አሉ፣ እግር አልባ የሆኑ ፊደሎች አሉ ማለት ነው። ስለዚህ እነዚህ ላይ ያየናቸው ባለ አንድ እግር ናቸው፣ ሁሉ የምታዩቸው ማለት ነው። እዚህ ላይ ሁሉ የምታዩቸው። እሺ፣ ሌላኛው እዚህ ላይ ሁለተኛ እንደምትመለከቱት ባለ ሁለት እግር ፊደላት ይላቸዋል። ባለ ሁለት እግር ፊደላት፣ so ሁለት እግር የምንላቸው ደግሞ ለ፣ ሰ፣ ሸ፣ በ፣ ዘ፣ አ፣ ኸ፣ ዘ፣ ዠ፣ ደ፣ ጸ፣ ጀ፣ ጰ እነዚህ ፊደሎች አሁን ባለ ሁለት እግር ፊደላት እንላቸዋለን ማለት ነው። እዚህ ላይ አንዳንዴ የጠፉ ፊደላቶች አሉ። ዝም ብዬ እንደዚህ ላስምርላችሁ። ያው እነዚህ ፊደሎች ባለ ሁለት እግር ፊደላቶች ይባላሉ። እዚህ ላይ ደግሞ መጨረሻ ላይ ማን አለ? ቨ አለ ማለት ነው። እሺ፣ እነዚህ ባለ ሁለት። ሶስተኛ ላይ ስንመጣ ደግሞ ባለ ስንት ይለናል? እዚህ ላይ ባለ ሶስት እግር ፊደላት። እነዚህ ባለ ሶስት እግር ራሳቸው ሶስት ናቸው። ጠ፣ ጨ፣ ሀ እነዚህ ናቸው። በቃ እነዚህ ፊደላቶች ባለ ሶስት እግር ፊደላት ይባላሉ ማለት ነው። Okay፣ ሌላኛው ባለ እግር አልባ ፊደላቶች የምንላቸው ናቸው። እግር አልባ ማለት እግር የሌላቸው ማለት ነው። ቀለም ልቀይር። እሺ፣ እግር አልባ የምንላቸው አሁን እዚህ ላይ ሁሉም በቂጣቸው የተቀመጡ ናቸው። የትኛውም ፊደል በእግር የለውም እዚህ ላይ ማለት ነው። የምትመለከቷቸው ሰ፣ መ፣ ወ፣ አ፣ ጸ፣ ሀ፣ ፈ እነዚህ ፊደላቶች እግር አልባ ይባላሉ። እግር የላቸውም እንደምትመለከቱት ዝም ብለው እንትን ያለ በቂጣቸው የተቀመጡት ማለት ነው። እነዚህ ፊደላቶች እግር አልባ ፊደላቶች እንላቸዋለን ማለት ነው። እሺ፣ እንግዲህ እነዚህን ካየን አንዴ ልድገምላችሁ፣ አንዴ እናንብባቸውና ወደ ቀጣዩ እናልፋለን ማለት ነው። ዛሬ በቃ በደንብ ነው የማስተምራችሁ። እሺ፣ ይህን ላጥፋው፣ ከዛ እንቁጠር። ቀ፣ ተ፣ ቸ፣ ነ፣ ኘ፣ የ፣ ገ፣ ፐ፣ ሀ። እንግዲህ እነዚህ ናቸው ባለ አንድ እግር ፊደላት የምንላቸው ማለት ነው። ባለ ሁለት እግር የምንላቸው ደግሞ ለ፣ ሰ፣ ሸ፣ በ፣ አ፣ ኸ፣ ዘ፣ ዠ፣ ደ፣ ጸ፣ ጀ፣ ጰ፣ ቨ። ያቺ መጨረሻ ላይ ያለችዋ ቨ ማለት ነው። እሺ፣ ከዛ ባለ ሶስት እግር ብንላቸው ደግሞ ጠ፣ ጨ፣ ሀ። እነዚህን ደብተር ላይ ጻፏቸው። በነገራችን ላይ ሁሉንም እዚህ ላይ ያለውን ጻፉልኝና ቴሌግራም ላኩልኝ። ቴሌግራም አሁን ስልክ ቁጥሬ እዚህ ላይ ያለላችኋ። ይህን save አድርጉልኝና ቴሌግራም ላይ ላኩልኝ ወይ ደግሞ ዋትሳፕ ላይ ላኩልኝ። የመጀመሪያው አርምላችኋለሁ። ሁለተኛ ደግሞ እዚያ ላይም ስለምናስተምር በየቀኑ የሚለቀቁ ትምህርቶችን ከዩቲዩብ በተጨማሪ እዛ ላይ ታገኛላችሁ። አሁን ቴሌግራም ላይ የእንግሊዝኛም የአማርኛም የሂሳብም ትምህርቶች አሉ።
እዚህ ላይ ግን ያው አማርኛ ብቻ ነው አሁን እየለቀቁ ያለሁት። So እዛ ላይም እንድትጠቀሙ፣ በውስጥም ደግሞ በግላችሁ በቃ በነፃነት ማጥናት ከፈለጋችሁ በሳምንት 5 ቀን በቀን ደግሞ አንዳንድ ሰዓት እያስጠናናችሁ በአጭር ቀን ውጤታማ እንድትሆኑ እናግዛችኋለን። እና በስልክ ስልኬን save አድርጋችሁ ደውሉልኝ፣ ወይ ደግሞ description ላይ ማለት ነው link አለላችሁ። ኢሞ ይላል፣ ዋትሳፕ ይላል፣ ቴሌግራም ይላል እና የምትፈልጉትን link ተጫኑት፣ ወደ እኔ ያመጣችኋል። እዚያ ላይ voice ማስቀመጥ ብቻ ነው ከእናንተ እና እዚህ ላይ ይህን ጽፋችሁ መላክ ነው፣ ለእኔ አርምላችኋለሁ። እሺ፣ ከዚህ ጋር ምን ይላል? እዚህ ላይ ደግሞ ምን ይላል? እግር አልባ ፊደል ይላል። እግር አልባ ፊደል ምን ማለት ነው? እግር የሌላቸው ሰ፣ መ፣ ወ፣ አ፣ ጸ፣ ሀ፣ ፈ። እነዚህ ደግሞ እግር አልባ ፊደል ናቸው። በዚህ መንገድ ከፋፍላችሁ ስትይዟቸው በቃ በጣም ቀላል ነው። አሁን የቀራችሁ ምንድነው? ቤተሰቦቻቸው ናቸው የቀሯችሁ። ያው እንደሚታወቀው ሰባት ሰባት ቤተሰቦች አሏቸው። ሰባቱን ቤተሰቦቻቸውን እነዚህን ካወቃችሁ ቀላል ነው ማለት ነው። ቅጥያዎችን ነው ካሁን በኋላ ሌላ ደግሞ የምታውቁት ማለት ነው። እሺ፣ አሁን እዚህ ላይ ትዕዛዝ አለ። አሁን ይህን መጽሐፍም እንድታገኙ ቴሌግራም ላይ መጣችሁ ጠይቁኝ። ቴሌግራም ላይ መጣችሁ ጠይቁኝ። ዋትሳፕ ላይም ኢሞ ላይም ጠይቁኝ፣ እልክላችኋለሁ። እሺ፣ ምንድን ነው የሚለን? አሁን ይህን ካጠናን በኋላ ትዕዛዝ ይላል። ትዕዛዙ ምንድን ነው? እንድንጽፍ ነው ያዘዘን። በቃ በደንብ እንድንለማመድ መጻፍ አለብን። እና ምን ይላል ይሄ ትዕዛዝ ይለና ምን ይላል? ባለ አንድ እና ባለ ሶስት፣ ባለ አንድ እና ባለ ሶስት እግር ፊደሎችን በቅደም ተከተል ለይታችሁ ጻፉ ይለናል አይደለ እንዴ? በቅደም ተከተል ለይታችሁ ጻፉ። ስለዚህ አሁን ምንድን ነው የሚለን? ትዕዛዙን በድጋሚ ልንገራችሁ። ባለ አንድ እና ባለ ሶስት እግር ፊደሎችን በቅደም ተከተል ለይታችሁ ጻፉ። ባለ አንድ እግር የምንላቸው የቶቹ ናቸው? እነዚህ ናቸው እዚህ ላይ መጀመሪያ ላይ የተጠቀሱት። ከዛስ ባለ ሶስት የሚላቸው ደግሞ እነዚህ ነው። አሁን እንደዚህ እያሰመርኩ ምናምን ሳስተምራችሁ አንዳንድ ልጆች ግር ይላችኋል። ያው ትንሽ ልምድ ከሌላችሁ እሱ ሲሆን እንግዲህ በውስጥ መስመር ማጥናት ትችላላችሁ ማለት ነው። በቴሌግራም ደውሉልኝ፣ በዋትሳፕ በኢሞ ደውሉልኝ። እዛ ላይ በደንብ አሳያችኋለሁ። እና እዚህ ላይ ምንድን ነው የምታደርጉት? ለምሳሌ አሁን እኔ ባለ አንድ እና ባለ ሶስት እግር ፊደሎች በቅደም ተከተል ለይታችሁ ጻፉ ነው አይደል የሚለው። እዚህ ላይ እኔ ልጻፍላችሁ። ለምሳሌ ባለ አንድ እግር የሚባሉት እነማን ናቸው? እነ ተ፣ ተ ባለ አንድ እግር ነው። ቸ ባለ አንድ እግር ነው። የ ባለ አንድ እግር ነው። የመሳሰሉ ፊደላቶች። ሌላ ማን አለ? ሀ ወይም ደግሞ ነ ባለ አንድ እግር ነው። እነዚህን ትጽፋላችሁ ማለት በዚህ ላይ ማለት ባለ አንድ እግር ሁሎችንም ከላይ በአንድ ላይ የጻፋችሁት። ባለ ሶስት ደግሞ ሐመርኋ፣ ጠ፣ ከዛ ደግሞ ጨ፣ ጨ፣ ጨ። እነዚህ ፊደሎች ደግሞ ባለ ሶስት እግር ናቸው። እነዚህን እንድትጽፉ ነው። በቃ በተደጋጋሚ የተለያዩ ጥያቄዎችን እየጠየቃችሁ ይህ መጽሐፍ እናንተ ብቁ እንድትሆኑ ነው የሚያገዛችሁ። እንግዲህ ነገ ደግሞ እነዚህን ቃላት ምስረታ፣ በእርግጥ እነዚህኞቹን ቀደም ብዬ ሰርቼላችኋለሁ፣ ግን ለሁሉም እንዲሆን አንድ አድርጌ ረዥም ቪዲዮ አድርጌ እለቅላችኋለሁ። ለዛሬ በዚህ ይበቃናል። መልካም፣ እስከዚህ ሰዓት ስለተከታተላችሁ ከልብ አመሰግናችኋለሁ። በውስጥ መስመር መማር የምትፈልጉ ልጆች ደግሞ እንዳልኳችሁ በቴሌግራም፣ በዋትሳፕ እና በኢሞ ደውሉልኝ። በዛ ላይ እንቀጥላለን። መልካም ጊዜ። ሰላማችሁ ይብዛ።